በቤታችን በቤተሰባችን ልዩ ልዩ ችግር፣ ረሃብ፣ በሽታ፣ ልዩ ልዩ ችግር ሲያልፍ ካለፍነው በኋላ እንደው በጤናችን በማግኘታችን ገንዘብ ስናገኝ ጤናችን ሲስተካከል ወደኋላ ያለው የሄድንበት አይመስልም። እንዲሁ የምንሸከመው ዛሬ ቢመጣ ዛሬ ብንይዘው የምንሸከመው አይመስልም ካለፉት በኋላ ማለት ነው። እና በእውነት አሁን ይችንም ጾም ስትይዟት ሲጀምሯት እንደርሳለን እንጨርሳታለን ብሎ ሰው አያስብም ማለት ነው። እና አቀበት ነበረ። ያን አቀበት ግን ወጣ ነውና ጫፍ ላይ ደረስን። ይሄ ደግሞ ለእግዚአብሔር ትልቅ ምስጋና የሚገባው ለእግዚአብሔር ምስጋና ማቅረብ አለብን ማለት ነው። በእውነት ነው የምላችሁ ልዩ ልዩ ችግር አለ። ወጥተን የማንመለስበት አስቸጋሪ ዘመን ነው። አሁን በተለያየ ነገር በዓይናችሁም እያያችሁ ነው፣ በጆሯችሁም እየሰማችሁ ነው። ሰው እየወጣ እየቀረብን ያለው በዚህ ቀን 15 ቀን 14 ቀን ሁለት ሱባኤ መጨረስ ይቅርና 3 ቀን መሻገር ከባድ ነው። ከዚያ ባለፈ ደግሞ ዕለታዊ የሆኑ ችግሮች ያጋጥሙናል፣ መሰናክል ያጋጥመናል፣ ህልፈት ይገጥመናል፣ መታመም ይገጥመናል፣ በደዌ እንመታለን። ከዚያ በተለያየ ግጭት የተለያየ ችግር ያጋጥመናል። እነዚህ ሁሉ መሰናክሎች ሲያጋጥሙን ጾማችሁ ሳይቋረጥ ስግደታችሁ ሳይቋረጥ ከሱባኤ ሳትወጡ ምንም የሚያውክ ነገር ሳይኖር ፍጻሜ ላይ ደርሳችሁ ዛሬ በዚች ቀን የታደላችሁ የበቃችሁ የተዘጋጃችሁ ቅዱስ ቁርባን ተቀበላችሁ። ሌሎቻችሁ ደግሞ ቅዱስ ቁርባኗን እስከምትቀበሉበት ቀን ድረስ በዝግጅት ላይ ያላችሁ በእውነት አደግደጋችሁ ቆማችሁ በአገልግሎት በማሸብሸብ እግዚአብሔርን ስታመሰግኑ ውላችኋል። ቤተ ክርስቲያኑን ሙሉ አድርጋችሁ ሞልታችሁት ሁላችሁም ካለ ድካም በቃ ደስ የሚል ነገር ነው። ትላንት ያለውን ነገር ነግሬያችኋለሁ። ትንሽ ያሳፈረውን ነገር ማለት ነው። በቅዳሴ ጊዜ ማቆራረጥ፣ መተላለፍ ምን ማለት ምን ማለት። ዛሬ ደግሞ ያ ተስተካክሎ ሁሉም ሰው ወንዱም ሴቱም በየቦታው ቆማችሁ ከአገልግሎቱ ጀምራችሁ ሙያ ውላችሁ እስካሁን አስቀድሳችሁ እዚህ ፍጻሜ ደርሳችኋል። ይህ ትልቅ ነገር ነው። ለእኔና ለእናንተ ያደረገው እግዚአብሔር ትልቅ ነገር ነው። ይህን ፍጻሜ ማየት ትልቅ ነገር ነው። የእመቤታችንን የእሷን መታሰቢያ ጾም ሱባኤ ገብታችሁ ፍጻሜ ላይ መድረሳችሁ ትልቅ ነገር ነው። ነገ ደግሞ ይህን ጊዜ ቤታችሁ ገብታችሁ ከቤተሰባችሁ ጋር የምትደባለቁበትን ነገር እንደርሳለን። አሁን እንዳልኳችሁ ወደፊት ያለ ነገር የሚወጣ አይመስልም፣ የሚደረስ አይመስልም እንጂ ነገ ቤታችሁ ትገባላችሁ ማለት ነው። ከዚያ ባሻገር በቆይታችሁ ያደረጋችሁት ነገር ትላንት ወዲያ ተነግሯል። እጅግ በጣም መልካም ነገር ነው። ደስ የሚል ፍቅራችሁ፣ ትህትናችሁ፣ አገልግሎታችሁ ሁሉ ነገር በቃ ብትመሰገኑ ብትወደሱ ተደጋግሞ ብትነገሩ ከንቱ ውዳሴ አይሆንባችሁም። ምክንያቱም ሰው መልካም የሆነውን ነገር መልካም ስራው ቢመሰከርለት ሌላ ሰው አርአያ ይሆናል፣ ያስተምራል። በቆይታችን የተለያዩ ነገሮች ሲያጋጥሙን ቀርተው አይደለም። የሚያስከፉ ነገር፣ የሚያስቀይሙ ነገር፣ ቅር የሚያሰኙ ነገሮች፣ አንዳንድ ነገሮች እናያለን። ሊገጥመን ይችላል። አንዱ ከአንዱ ሲገናኝ በንግግር በምን ነገር ግን እነዚህን ሁሉ ታግሰን ካላለፍን የእግዚአብሔርን መንግስት መውረስ አንችልም። ጾማችን ወደ እግዚአብሔር አይደርስም። ስግደታችን ወደ እግዚአብሔር ምን ሱባኤ ብንገባ ምንም እንሰራ ምንም ቅዳሴ ላይ ሰምታችኋል አይደል እንዴ? በእውነት ምንድን ነው ከክርስቶስ ፍቅር የሚለይ ምንድን ነው ሲነበብ ሰምታችኋል። ትላንት የጠቀስኩላችሁ ጥቅስ ትላንት ወደ ከክርስቶስ ፍቅር የሚለየኝ ምንድን ነው? መኑ ያድገነ ፍቅሮ ለክርስቶስ። መከራ ነው፣ ስደት ነው፣ ጦርነት ነው፣ ረሃብ ነው። እንዲህ ብሏል፣ እንዲህ እያለ ነው። እና እነዚህ ነገሮች ሁሉ ከእግዚአብሔር መንግስት የሚከለክሉ ነገሮች ሁሉ ታልተቋቋምናቸው ያሰናክሉናል። ስለዚህ በተለያየ ነገር ሰይጣን ይከራከራል፣ ይመጣል። እነዚህን ታግሰን ነው ማለት ያለብን። ምክንያቱም ከክርስቶስ ፍቅር እንዳንለይ ማለት ነው። ከእግዚአብሔር የሚበልጥብን ምንም ነገር የለም። ክፉን ነገር በበጎ ታላሸነፍ ነው እንወድቃለን። በቃ እንወድቃለን። ማን ይጥለናል? ሰይጣን ይጥለናል ማለት ነው። ከሰይጣን ጋር የምንታገለው ትዕግስት ሲኖረን፣ ከዚህ ጋር ደግሞ በጾማችን በስግደታችን ዝለት ሳይኖር ነው። ጠንካሮች ስንሆን ነው። ሱባኤውን ያስቋርጠናል፣ ጾሙን ያቋርጠናል፣ ስግደቱን ያቋርጠናል። ዝለት ካለ በሰውነታችን እንዝላልነት ካለ፣ ስለዚህ ጠንክረን ነው መታገል ያለብን። ትናንት አንድ ልጅ ምሳሌ አድርጌ ነግሬያቸዋለሁ። ሰምታችሁ ከሆነ ማታ እዚያ ማለት ነው። ልጅህ ታመመች ውጭ ብትባል አልወጣም።
በጣም የሚገርም ነገር እኮ ነው። አሁን ከልጇ ፍቅር ጋር የልጇን ፍቅር እየገለጠችልኝ ነው። ቅድም እሷን ነው ድምጿን ሁሉ እንትን እያልኩት ነበር፣ ሕፃኗ ማለት ነው። ስለዚህ ሕፃኗም ተምራለች ለካ አውቃለች ማለት ነው። መዝሙረ ዳዊት በቃ ስታነብልኝ ነበር ቅድም እዚያ ቆሜ። ተምራለች ገብቷታል ማለት ነው። ሕፃኗም አልቅሳ እናቴን አምጡ ትል ነበር እኮ ባይገባት፣ ገና በዚህ ዕድሜዋ በደንብ አውቃለች ማለት ነው ፈተና መሆኑን። እንደውም ሲነግሩኝ እንዲህ ሆነብኝ፣ እንዲህ መጣብኝ፣ እንዲህ ልውሰድሻል የሆነ ነገር እንዳላት እንደተጓተታት እየተናገረች ነበር። እናትየዋም ደግሞ እኔ ሱባኤ ስገባ ይችን ፍጻሜ ላይ እንዳልደርስ ሆነ ብሎ ሊያሰናክለኝ ስለሆነ ልጄ ምንም አትኮን ተዋት ብላ መልስ እንደሰጠች፣ ተዋት፣ ይመማት፣ ምንም አትኮን፣ አትደናገጡ። እንዲህ አይነት ነገር፣ እንዲህ አይነት ክርስትና አያችሁ፣ እንዲህ አይነት እምነት አያችሁ። እንዲሁ ለሁላችንም ይሄ ተሞክሮ መውሰድ አለብን። እኔ ብሆን አላደርግም። እኔ ብሆን ብጠራ አንድ ቤተሰብ አንድ ልጅ ታመመ ታሉኝ፣ አይ እንግዲህ መቼስ እዚህ እኮ ሰው እንግዲህ ለኛ ብዬ የእግዚአብሔርን ትቼ ለሰው ስልም ቢሆን እወጣለሁ። ወጥቼ ግን አላድንም። ሰው በእድሜው ላይ እድሜ መቀጠል ይቻላል ይቻላል። በቁመታችሁ ላይ ቁመት ይቅርና ስንዝር መቀጠል ትችላላችሁ ነው ያለው መድኃኒታችን ኢየሱስ ክርስቶስ ራሱ። በማሰብ በከንቱ ለምን ትጨነቃላችሁ? ሰው አስቦ በቁመቱ ላይ ቁመት መጨመር ይችላል ነው። በእድሜያችን ላይ እድሜ መቀጠል አንችልም። በቁመታችን ላይ ቁመት መቀጠል እንደማንችል ሁሉ በእድሜያችን ላይ እድሜ መቀጠል አንችልም። ከምንም አናድንም እኛ እዚያ በመቆም። ከዚህ መካከል አንዱ ሰው ተፈራግጦ ቢሞት በቤተሰብ ቢከበብ፣ ሚስቱ ብትከበው፣ ልጆቹ ቢከቡ ማዳን ይቻላል? መጥሪያው ከእግዚአብሔር ከመጣ ማዳን አይቻልም። ስለዚህ እንደዚህ አይነቶቹ ነገሮች ሲያጋጥሙን መጽናት ያስፈልጋል። በጣም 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 ለሕይወታችን የሚጠቅመን ነገር ነው የተማርነው ከዚህ ልጅ ማለት ነው። እና ደስ ይላል። አሁን ደግሞ ዛሬ እህታችሁ ልጃችን ጽጌ ማርያም መጥታ በእናንተ መካከል አብራ ውላለች። ይህንን ሁሉ ደስታ ሁሉ አይታለች። እኔ ሰሞኑን በጣም ነው የተቆጨኝ። በጣም። ለምን አንደኛ የህዝቡም ፍሰት ካምናው የበለጠ ነው የሚመስለው። ሁለተኛ ነገር ደግሞ ያለው ስርዓት ቅድም እንዳልናችሁ በጣም ደስ የሚል ነው እና በዚህ መካከል እሷ ብትኖር እያልኩ ነበር ሰሞኑን ራሱ እያሰብኩ ያለሁት ማለት ነው። ይሄ የምታይ የበለጠ ደስ ይላታል። ምክንያቱም ስለ ቦታው ስርዓቱ መስተካከል፣ ስለ ቤተ ክርስቲያኑ ክብር፣ ስለ ቤተ ክርስቲያኑ እድገት፣ ስለ ቤተ ክርስቲያኑ ልማት በቃ 24 ሰዓት ታስባለች፣ ትጨነቃለች። ያ ሁሉን ነገር ደውላ ባትመጣ እንኳን እዚያ ሆና ተነገረ ትለፈልፈ ይሄ ቢሰ እንዲህ ቢሆን፣ ይሄ እንዲህ ቢሆን፣ እንዲህ ቢሆን። ስለዚህ መልካም የሆነውን ነገር ስታይ ደስ ይላታል ብዬ ስላሰብኩ ብትኖር ነበር ያልኩት ከእናንተ መካከል ማለት ነው። ስለዚህ ደግሞ እንደ እግዚአብሔር ፈቃድ ዛሬ ትናንትና ማታ እንግዲህ እህቶቿን ወንድሞቿን ሁላችሁንም አይታችኋል። ከዚያ ባለፈው ይሄ ዝክር እንግዲህ ብዙ ተደክሞበት እንዲያው እንዲሁ የሚገኝ ነገር አይኖርም። እንኳን ይህንን ሁሉ ሕዝብ ማስተናገድ ይቅርና አምስት ሰው መቀበል በአሁኑ ሰዓት ከባድ ነው። ታዩታላችሁ። ድሮ እኮ አምስት ስድስት እንግዳ ይዞ ማስተናገድ ወደ አንድ ምግብ ቤት ምናምን ወስዳችሁ መጠጥ ቤት ወስዶ ማስተናገድ ቀላል ነበር። ዛሬ ግን በጣም ከባድ ነው። ሁለትና ሶስትም ሆኖ ከባድ ነው የሆነው። እንኳን ይህን ያክል ሕዝብ ማስተናገድ ማለት ነው። ስለዚህ ይሄ ሁሉ ነገር በጣም ከባድ ነው የሚሆነው፣ ከባድ ነው። ግን ይሄ በእግዚአብሔር ፈቃድ የሆነ ስለሆነ አልቀጠነም፣ አላጠረም፣ አልመረረም፣ ጣፍጧል፣ ተራዝሟል። ይሄ ሆኖ ይሄ ሁሉ ሕዝብ ተስተናግዷል ማለት ነው። ይሄ መልካም ነገር ነው። ይሄ ራሱ ስጦታ ነው። ካልታደልን እንደዚህ ማድረግ አንችልም። ስለዚህ እመቤታችን ቅድስት ድንግል ማርያም በእውነት ስለ ኃጥአን ነፍስ፣ ስለወደቁት፣ ስለተዳደፉት፣ በኃጢአት ላይ ስለወደቁት ሰዎች ስትለምን ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን የገባላት ይህን በዝክር ነው። ለዘገብረ ተዝካረኪ ወለዘጸውዐ ስመኪ እምህር ለኪ። ተዝካርሽን ያደረገ ማለት ዝክርሽን ያዘከረ፣ መታሰቢያሽን ያደረገ፣ ስምሽን የጠራ ያስጠራ እምርልሻለሁ። ይሄ ቃል ኪዳን አለ። ስለዚህ በእመቤታችን ዝክር ላይ የተሳተፈ ሰው፣ ይህን ያደረገ ሰው፣ ለዚህ እጁ ያለበት ሰው የተባረከ ነው ማለት ነው። በቃ እሱ ብቻ አይደለም፣ ዘሩን አስምሯል ማለት ነው። ትውልድ ይባረካል። እስከ ትውልድና ትውልድ ድረስ ነው። እስከ ብዙ ትውልድ እስከ 12 ትውልድ እያለ ትውልድ እያለ ይቀጥላል እንጂ ለእኔ ብቻ ወይም ለአንድ ልጅ ለአንድ ልጃችሁ ወይም ለእናንተ ብቻ ይህ በረከት ለልጅ ከልጅ ልጅም አልፎ በቃ እስከ 12 ትውልድ ድረስ ምሕረት ይገኛል። የእሷን ስም የጠራ ያስጠራ አዝካሪ ዝክሩን አዘከረ። ሌሎቻችሁ ደግሞ አባታችን ብላችሁ ጸለያችሁ መርቃችሁ ይህን በረከት ቀመሳችሁ ማለት ነው። የጻድቁን ዋጋ በጻድቁ ስም የተቀበለ የጻድቁን ዋጋ ያገኛል። ጻድቁን በጻድቁ ስም የተቀበለ የጻድቁን ዋጋ ያገኛል። ነቢዩን በነቢዩ ስም የተቀበለ የነቢዩን ዋጋ ያገኛል። ከነቢያት ከጻድቃን የምትበልጥ ደግሞ እናታችን ቅድስት ድንግል ማርያም ናት። ስለዚህ የጻድቃን ለጻድቃን ለሰማዕታት እነሱን በተቀበልን ዋጋ ካገኘን እናታችንና እናቱ ቅድስት ድንግል ማርያምን የተቀበልን ደግሞ የእሷን ዋጋ እናገኛለን ማለት ነው። ምንም ተሻሚ ሳይኖር። ስለዚህ ይሄ ትልቅ ነገር ነውና በእውነት እየተደረገ ያለው በጣም መልካም ነገር ነው። ብዙ ዝክሮች ይዘከራሉ። በዓላቶቹ አሁን እንደምታዩት 16ቱንም ዛሬ 16ኛው ነው። 15ቱንም ቀን ካህናቶች ቀድሰው ሲወጡ የሚገድፉበት ነገር እንጀራው ተዘጋጅቶ በቃ ብለው ተዘጋጅቶ ለካህናቶች ለአባቶች ቀርቦ ነው። ሁሉንም ቀን የጨረስነው ሱባኤውን በሙሉ ማለት ነው። ያ ባይሆን ቀድሰው ወደ ቤታቸው ነው የሚሄዱት። እንዲህ እየተደረገ ነው እና ዛሬ ደግሞ የመጨረሻውን እንግዲህ እህታችን ያለውን ነገር ያለው ሁሉ ተባብሮ ሁሉም የበኩሉን አድርጎ በጣም ሰፊ ነገር ተደርጎ እንግዳ ተሸኝቷል፣ ተስተናግዷል። እንግዲህ እግዚአብሔር አምላካችን በዚህ የተሳተፋችሁትን የተሳተፉትን ሁሉንም በየበኩሉ እግዚአብሔር አምላካችን ዋጋቸውን ይክፈላችሁ። እግዚአብሔር መቼም ለእሱ መስጠት አይሳነውም፣ አያልቅበትም። ለሁሉም እንደየድርሻው ይሰጠዋል። በቃ ለሁሉም ዝክር በማዝከርም ይሁን በማገልገልም ይሁን በምንም ይሁን በዝክር የተባበረውን የተሳተፈውን በጉልበቱ የሰራውን እሳት የፈጀውን በቃ ስለዚህ ይሄ ሁሉ ዝክር ነው። አንዱ ሀብት ሲሰጥ አንዱ ጉልበት እኩል እኮ ነው አይደል እንዴ? ከሀብቱ እኮ ይበልጣል። ትላንት እሳት የፈጃችሁ ወጥ ስታማስሉ አይደል እንዴ? እህቶች እናቶች ብዙ ነው በስራ ስትደክሙ ያላችሁትና እግዚአብሔር ይስጥልን። ስለዚህ የቦታችን ከፍታ እስከዚህ ድረስ ደርሷል። ይሄ እንግዲህ በእውነት የቦታው የራሱ የቃል ኪዳን እንደዚህ የመታወቅ እንግዲህ ከተሰጣት ቃል ኪዳን ከሀገር ውስጥም ከሀገር ውጭም ቢሆን ሰዎች ሁሉ ይሰበሰባሉ፣ የሰዎች ሁሉ መዳኛ ይሆናል ተብሎ የተነገረላት እግዚአብሔር ትንቢት ተነግሮላት የነበረች እናታችን ቅድስት ድንግል ማርያም ትንቢቱ የተፈጸመበት ሰዓት ዛሬ ነው። ከየአህጉሩ ከተለያየ ቦታ ላይ ትናንትና ያው ምስክርነት ሲሰጥ ከውጭ ተመልሰው ውጭ ወጥተው ከውጭ ተመልሰው የመጡ ልጆች እዚህ ስለ ሲመሰክሩ ሰምታችኋል። ስለዚህ ከየቦታው ነው ከየቦታው እኛ አሁን ከየትም አሁን ከትግራይ፣ ከወሎ፣ ከአስመራ ከተለያየ እዚህ ብታዩት እዚህ የሚኖረው ሰው በተለያየ ቦታ ጠቅሶ ሲናገር የተለያየ ከየቦታው ነው የመጣው ማለት ነው። ስለዚህ ከሁሉም ቦታ መጥቶ የተሰባሰበው ትውልድ ሁሉ እዚህ ቦታ እየዳነ ነው፣ ወደዚህ መጥቷል እና እግዚአብሔር አምላካችን የቦታውን ከፍታ ለዘላለም ያኖርልን። እንዲህ የምትሰሩትን በበረከት ስራ የምትሳሰብ በዝክር ሁላችሁንም ለእያንዳንዳችሁ እግዚአብሔር ጠብቆ በከፍታ ያኖርልን። እግዚአብሔር ያቆይልን፣ እድሜና ጸጋውን ይስጥልን።